ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆነው ተሾሙ። የአማራ ክልል መንግስት ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ ማድረጉን ዛሬ የካቲት 10 ቀን 2014 ዓ.ም አሳውቋል። በዚህም የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳድር የጸጥታ አማካሪ፣ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆነው ተሹመዋል። ህወሓት ከሽብርተኝነት መዝገብ እንዲሰረዝ የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እየጠየቁ ነው ተባለ። በኢፌዴሪ የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ግንባር ህወሓት ከአሸባሪነት መዝገብ የሚሰረዝበት እድል መኖሩን የአውሮፓ ህብረት የአፍሪካ ቀንድ ተወካዩዋ አኔት ወበር ባሳለፍነው ሳምንት መገባደጃ ለብዙሃን መገናኛዎች መናገራቸውን ዘግበን ነበር። በዛሬው ዕለት በተለያዩ ጉዳዮች ላይ ሳምንታዊ መግለጫቸውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ህወሓትን ከአሸባሪነት የመሰረዝ ጉዳይን የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ ያሉን ነው ያሉት አምባሳደር ዲና፣ እኛ ለምን እንደዚህ አላችሁ አንልም፣ የራሳችንን ሀሳብ ነው የምንሰጠው፣ በዚህ ላይ መንግስት የወሰደው አቋም አለ ሲሉ ተናግረዋል። መንግስትን የሚመራው ብልጽግና ፓርቲ አካሂደዋለሁ ያለው ምክክር በህዝብና በልሂቃን መካከል መግባባት ለመፍጠር እንጂ በሽብርተኝነት ከተፈረጁት ህወሓትና ሸኔ ቡድን ጋር ለመደራደር አለመሆኑን በትናንትናው ዕለት መግለጹም ይታወሳል። ህወሓት ግጭቱን በሰላም ለመፍታት ከመንግስት ጋር በሌላ አካል በኩል እየተነጋገረ መሆኑን ቢገልጽም መንግስት ግን ከህወሓት ጋር ድርድርም ሆነ ንግግር አልጀመርኩም ሲል ማስተባበሉ አይዘነጋም። አምባሳደር ዲና በመግለጫቸው አክለውም የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብን በተመለከተም የውሳኔ ሀሳቡ የቀረበው በኮንግረስ ነው፣ እኛ ግን ስለ መቀራረብ እያወራን ያለነው ከአስተዳደሩ ጋር ነው ብለዋል። በሳውዲ አረቢያ በእስር ላይ ያሉ ኢትዮጵያውያንን በተመለከተም መንግስት ዜጎችን የመመለስ ግዴታ አለበት ያሉ ሲሆን ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያን ብሔራዊ ኮሚቴ በማቋቋም እንዲመጡ እንደሚደረግ አስታውቀዋል። በሳውዲ አረቢያና በኢትዮጵያ መካከል በሚኖር ግንኙነት ዙሪያም በእስር ላይ ያሉ ኢትዮጵያውያንን ካስወጣን በኋላ እናወራለን ሲሉም ገልጸዋል። የኢትዮ ሱዳን ግንኙነትን በተመለከተም የመተማ ጋላባት መንገድ እንዲከፈት በሱዳን የኢትዮጵያ አምባሳደር ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ጋር ውይይት አድርገዋል ብለዋል። የሱዳን መንግስት ወደዚህ በሚመለሱ ዜጎች ላይ እየፈጠረ ያለውን ጫና እንዲያነሳ እንዲሁም በድንበርና የህዳሴ ግድብ ዙሪያ ንግግር መደረጉንም አስታውቀዋል። የአፋር ክልል መንግስት ዓለም አቀፉ ማህበረሰብ እየሞተ ላለው ህዝብ ትኩረት ነፍጎታል አለ። ዓለም አቀፉ ማህበረሰብ በህወሓት ጥቃት ምክንያት አፋር ውስጥ የደረሰውን የሰብአዊ ቀውስ በሚዛናዊነት እንዳላየው የክልሉ መንግስት ገልጿል። አሁንም ዓለም አቀፉ ማህበረሰብ እየደረሰ ያለውን ጉዳት እንዲያወግዝ ጥሪ አቅርቧል። የአፋር ክልል ህወሓት አፋርን ከትግራይ ክልል ጋር በሚያዋስኑ አካባቢዎች ላይ በፈጸመው ወረራ መጋሌ፣ በርሃሌ፣ ኤረብቲ እንዲሁም አባላ ከተማን በመያዝ ከ300 ሺህ በላይ ሰዎች እንዲሰደዱ በሚወረውረው ከባድ መሳሪያም አቅመ ደካማ ወገኖች ለአካል ጉዳትና ለሞት መዳረጋቸውን ከዚህ ባለፈም ሆን ተብሎ ዝርፊያ እየተፈጸመ መሆኑን አስረድቷል። የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆን በተለያዩ ቦታዎች ተበትነው መጠለያ ጣቢያ ሊመጡ ያልቻሉ ወገኖች መኖራቸውንም ገልጿል። የአፋር ክልል ህዝብ ተገቢውን ትኩረት ያላገኘ ሲሆን ክልሉ ዓለም አቀፉ ማህበረሰብ ለአርብቶ አደሩ እየሞተ ላለው ማህበረሰብ ተገቢውን ትኩረት እንዳልሰጠ በመግለጽ ወቅሷል። ማህበረሰቡ ከየትኛውም ጊዜ በላይ አሁን ላይ ድጋፍ የሚሻ መሆኑንም አመልክቷል። ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝቡ ጎን እንዲቆም የአፋር ክልል ጥሪ አቅርቧል። ክልሉ የጦርነቱ ሰለባዎችን ለመርዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ጥረት ችግሩን መቅረፍ እንደማይቻል አስገንዝቧል። መንግስትና ዓለም አቀፍ ማህበረሰብ የተራድኦ ድርጅቶች እጃቸውን እንዲዘረጉም ጠይቋል። በኦሮሚያ ከ395 በላይ የገጠር ከተሞች ከመንግስት ቁጥጥር ውጪ ናቸው ተባለ።
የሕዝብ ተወካዮች ምክር ቤት በመላው ሀገሪቱ ተግባራዊ ሲደረግ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ከሚኒስትሮች ምክር ቤት የቀረበለትን የውሳኔ ሀሳብ በርካታ የምክር ቤቱ አባላት በሀገሪቱ የሕግ የበላይነት ሳይረጋገጥ እንዳይነሳ በሚል ጠንካራ ክርክር ማድረጋቸው ተሰምቷል። አዋጁ እንዳይነሳ ከሞገቱት መካከል የሆኑት የፓርላማ አባል ዶክተር ሃንጋሳ ኢብራሂም በኦሮሚያ ከ395 በላይ የገጠር ከተሞች በኦነግ ሸኔ ቁጥጥር ስር እንደሆኑ በመግለጽ ለክልሉ ብቻ ራሱን የቻለ የአስቸኳይ ጊዜ አዋጅ እንደሚያስፈልገው አስረድተዋል። በእነዚህ የገጠር ከተሞች ሰው እየታፈነ ገንዘብ እየተከፈለ እየተለቀቀ መሆኑንም የምክር ቤት አባሉ ተናግረዋል። በዚህም የተነሳ በአማራና በአፋር ክልል ዜጎች ጦርነት ውስጥ ባሉበት ወቅትና ኦነግ ሸኔ በርካታ ቦታዎችን ተቆጣጥሮ ግብር እየሰበሰበ ባለበት በዚህ ሁኔታ እንደ ምክር ቤት አባል እኔ ለሕሊናዬ ለሕግና ለሕዝብ ነው ተገዥነቴ፣ በመሆኑም አዋጁ ይነሳ የሚለውን ሀሳብ በጽኑ እቃወማለሁ ሲሉ ተደምጠዋል። ይህ በእንዲህ እንዳለ በአሁኑ ሰዓት በአብዛኛው የሀገሪቱ ክፍሎች የዜጎችን ሰላም የሚያስከብር የሕግ ስርዓት እንደሌለ በመጠቆም የአስቸኳይ ጊዜ አዋጁ መነሳት እንዳሳሰባቸው የገለጹት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ናቸው። ሊቀመንበሩ ማክሰኞ የተነሳው የአስቸኳይ ጊዜ አዋጅ ችግሮች ባልቆሙበት ሁኔታ እንዲነሳ መደረጉ ተገቢነት የሌለው ነው ማለታቸውን አሃዱ ራዲዮ ዘግቧል። ምንም እንኳን በአስቸኳይ ጊዜ አዋጅ ውስጥ ሆነን የዜጎችን ሞትና መፈናቀል ስንሰማ ብንመጣም በዚህ ወቅት አዋጁን ማንሳት ችግሮች ባሉባቸው ቦታዎች ትኩረት እንደማይሰጥ ነው የገለጹት። ውሳኔው ዜጎች በበርካታ የሀገሪቱ ክፍሎች በሰላም ወጥተው በሰላም መመለስ የማይችሉበት ሁኔታ እያለ መወሰኑም ተገቢነት የጎደለው መሆኑን አቶ የሺዋስ ለራዲዮ ጣቢያው ገልጸዋል። አያይዘውም ውሳኔው ችግሮች ባሉባቸው አካባቢዎች ሰላም አድርጎ የመመልከት አዝማሚያ እንዲኖር ስለሚያስችል በድጋሚ መታየት ይገባዋል ብለዋል። አዋጁ መነሳቱን ተከትሎ የጋዜጠኛ ታምራት ነገራ ጉዳይ በመደበኛ የምርመራ መዝገብ መታየት ጀመረ። ላለፉት 70 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ የነበረው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ በዛሬው ዕለት ፍርድ ቤት ቀርቦ ለየካቲት 17 ቀን ተለዋጭ ቀጠሮ ተሰጥቶታል። ፖሊስ ለፍርድ ቤቱ የ14 ቀን የጊዜ ቀጠሮ ይስጠኝ ሲል ጠይቆ የነበረ ሲሆን ፍርድ ቤቱ የ7 ቀን የጊዜ ቀጠሮ ፈቅዶለት ለየካቲት 17 2014 ዓ.ም ተለዋጭ ቀጠሮ እንደሰጠ ተገልጿል። ጋዜጠኛ ታምራት በኦሮሚያ ልዩ ዞን የገላን ከተማ ወረዳ ፍርድ ቤት ባለፈው ታህሳስ 21 ቀን 2014 ዓ.ም የቀረበ ቢሆንም ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩ ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ባለፈው ማክሰኞ ማንሳቱ የሚታወስ ሲሆን ይሁን እንጂ ፖሊስ ጉዳዩን ዳግም ወደ መደበኛው የምርመራ መዝገብ እንደወሰደው ታውቋል። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓታት ውስጥ ከእስር የማይለቀቅ ከሆነ ወደ ፍርድ ቤት መቅረብ እንዳለበት ሕጉ የሚደነግግ በመሆኑ በዛሬው ዕለት ከጠዋቱ 5 ሰዓት ገደማ በኦሮሚያ ልዩ ዞን ገላን ከተማ ወረዳ ፍርድ ቤት ቀርቦ ፖሊስ ለተጨማሪ ምርመራ 7 ቀን ተፈቅዶለታል። ጋዜጠኛ ታምራት የዋስትና መብቴ ይጠበቅልኝ ሲል ቢጠይቅም በቀጣይ ቀጠሮ መጠየቅ ትችላለህ የሚል መልስ እንደተሰጠውም ቤተሰቦቹ ተናግረዋል ሲል ተራራ ኔትወርክ ዘግቧል። በዛሬው ችሎት ላይ የታምራት ነገራ ጠበቃ ሳይገኝ ችሎቱ እንደተከናወነም ለማወቅ ተችሏል። በመዲናዋ በ6 ወር ውስጥ ብቻ 74 መኪኖች መሰረቃቸው ተገለጸ። በአዲስ አበባ ከተማ በ6 ወራት ውስጥ 74 ያህል መኪኖች መሰረቃቸውን የአዲስ አበባ ፖሊስ ኮሚሽን ለኢትዮ ኤፍኤም አስታውቋል። በመዲናዋ ባለፉት 6 ወራቶች ብቻ 74 ያህል መኪኖች መሰረቃቸውን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኮማንደር ፋሲካው ፋንታው ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በሁለት ጭማሪ አሳይቷል ሲሉ ተናግረዋል። መኪኖቹ አብዛኞቹ የሚሰረቁት ለባለቤቱ ቅርብ በሚባሉ ሰዎች አማካኝነት እንደሆነም ነው የተነገረው። እንደዚሁም በሰዎቹ እንዝህላልነትና ቸልተኝነት ነው ስርቆቱ የሚፈጸመው ሲል ፖሊስ ኮሚሽኑ አሳውቋል። መኪና አጣቢዎችም ለመኪና ስርቆቱ ከፍተኛ አስተዋጽኦ እንደሚያደርጉ ነው ኮማንደር ፋሲካው ፋንታ የተናገሩት። አሁን ባለው ነባራዊ ሁኔታም ወንጀሉን 13% መቀነስ ተችሏል ብለዋል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።